ናችሁ? መሲ ነኝ የኔታ እናት። እንኳን ወደ ዩቲዩብ ቻናል በሰላም መጣችሁ። ዛሬ ይዤላችሁ የቀረብኩት የ cinnamon ከማር ጋር የፊት መስክ ነው። ከዛ በፊት ግን ማስተላልፈው መልእክት አለኝ። አንደኛ የምጠይቀው ጥያቄ እስከ ዛሬ አእምሮዬ ላይ ሊመለስ ያልቻለው የታገቱት እህቶቻችን የት አሉ? መንግስት ምንም እያለ አይደለም እና አንድ ሰሞን ነው በቃ እህቶቻችን ይፈቱልን፣ እህቶቻችን ይፈቱልን፣ በቃ ከዛ ዝም። ከዛ በተረፈ ደግሞ በህፃናት ላይ፣ ምንም በማያውቁ ህፃናት ላይ፣ እንዲሁም ደግሞ ይህን ቃል ስናገር ያማል፣ በገዛ ወላጅ አባታቸው የተደፈሩ፣ በጣም normally ሙሉ አእምሮ ያለው ሰው ይሄን ያደርጋል ብዬ አላስብም። የሰይጣን ስራ ነው ብዬ ነው የማስበው። ያንን ነገር ትክክለኛ ፍርድ፣ ያ ማለት ለሌላው የሚያስተምር ፍርድ እንዲፈረድባቸው እጠይቃለሁኝ። ሴት ነኝ፣ ልጆች አሉኝ። ልጅ ባይኖረው ሰው መሆኑ ለራሱ ይሄንን ነገር ለመቃወም በቂ ነው። ከዛ በተረፈ ግን አንድ ሰሞን አይሁን ጩኸታችን፣ በቃ እንደዚህ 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 ይባላል፣ ይወራል፣ ጸጥ ይባላል። ስለ እህቶቻችን ተወራ፣ ታገቱ፣ ቤተሰብ still እያለቀሰ ነው። እኛ ወደ ሌላ life ኣችን ሄድን። ግን አንድ ሰሞን አይሁን ጩኸታችን፣ just ለውጥ at least ለውጥ እስኪመጣ ድረስ ይሁንና ያን ጠይቃለሁኝ። ስለዚህ ዛሬ የ cinnamon ና የማሩ የፊት ማስክ አሳያችኋለሁ። እንደምትወዱት በጣም እርግጠኛ ነኝ። በእውነት ነው የምላችሁ፣ በጣም እርግጠኛ ነኝ። ቪዲዮውን like ሳታደርጉ እንዳታልፉ። ወደ ቪዲዮ እንሄዳለን። Hi ጓደኞቼ፣ እንዴት ናችሁ? ዛሬ የብጉር ማጥፊያ ነው ይዤላችሁ የመጣሁት። ከዛ በፊት ግን ብጉር ምንድን ነው የሚለውን ትንሽ ልነግራችሁ ፈልጋለሁኝ። የቆዳችንን ቀዳዳ block አድርጎ በ oil ወይም በሞቱ skin ኦች የዛ እባጭ የሚወጣው እብጠት ብጉር ይባላል ማለት ነው። በሞቱ የቆዳ ህዋሳት ብዛት መከማቸት የሚወጣ ማለት ነው። ስለዚህ በርካታ ጥናቶች እንደሚያመለክቱት ለዚህ አንደኛ መፍትሄው የ cinnamon powder ነው። ስለዚህ ያንን ነው ይዤላችሁ የመጣሁት። ትወዱታላችሁ ብዬ ተስፋ አድርጋለሁኝ። እንደሚከተለው ነው። ስለዚህ እንደምታዩት cinnamon ሁለት አይነት ነው ይዤ የመጣሁት። ማንኛውንም መጠቀም ትችላላችሁ። የቀረፋ ዱቄት ማለት ነው። በብዙዎች አበሻ ቤት ይገኛል ብዬ አስባለሁ። ምክንያቱም ሻያችን ላይ አንደኛ የምንጠቀመው ያ ስለሆነ፣ ስለዚህ የማደርገው አንድ ማንኪያ የቀረፋ ካደረጋችሁ፣ የቀረፋ ዱቄቱን ካደረጋችሁ 2 ማንኪያ ማር ማድረግ ይጠበቅባችኋል ማለት ነው። እንደምትመለከቱት አድርጌዋለሁኝ። ከዛ እያማሰላችሁ አንድ ማንኪያ አድርጋችሁ በደንብ ታማስሉና ከዛ ሁለተኛ ማንኪያችሁን አድርጋችሁ ታማስላላችሁ ማለት ነው። በነገራችን ላይ የ cinnamon skin lightening ለራሱ በጣም ለቆዳ ጥራት፣ ማለት የወጣብን ነገር ጠባሳ ሆኖ ሲቀር ለማጥፋት በጣም ይረዳናል ማለት ነው። Cinnamon ን ከሙዝ ጋር፣ ከ olive ጋር፣ ከብዙ ነገር ጋር ቀላቅሎ መጠቀም ይቻላል። ዛሬ ያሳየኋችሁ ከማር ጋር ቀላቅዬ በነገራችን ላይ ብጉር ያለባችሁ ልጆች ቢያንስ በቀን ሁለት ጊዜ መታጠብ ይኖርባችኋል ማለት ነው።
እሱ አይደለም ማሪ።
ምክንያቱም ብጉር የሚወጣው በጣም oily skin ሲኖረን ነው። ስለዚህ ብጉር oily skin ያለው ሰው oil ኡ እንዲጠፋ አንደኛ scrub መጠቀም ይኖርበታል። ሁለተኛ ደግሞ ከ oil ነገሮች የበለጠ ክሬም ነገሮችን ለፊቱ apply ቢያደርግ recommend ይደረጋል ማለት ነው። ስለዚህ እንደምታዩት ምስሉን እንደምትመለከቱት በደንብ እንትን ብሎልኛል። ስትቀቡት ለራሱ ከባድ አይሆንም። ከዛ በተጨማሪ ብጉር ላለባችሁ ልጆች መናገር ይኖርብኛል ብዬ ያሰብኩት ምንድን ነው፣ የምትመገቧቸውን ምግቦች መምረጥ ይኖርባችኋል። ያ ማለት እንደ fast food፣ ቸኮላት ወይም protein powder ወይም ምግባችሁ ውስጥ omega 3 fat የበዛበት ምግብ የምትጠቀሙ ከሆነ ብዙ ጊዜ ይወጣባችኋል ማለት ነው። እንደምታዩት ፊቴ ላይ ምንም ነገር የለም። አሁን apply አደርጋለሁ ማለት ነው። ከዛ በተረፈ ግን ውሃ መጠጣት normally ለሁሉም ሰው ይመከራል። ነገር ግን ብጉር ያለበት ሰው must በቃ ግዴታ ውሃ መጠጣት ይኖርብናል ማለት ነው። በነገራችን ላይ በብዛት የሚወጣው የሚባለው ከ13፣ በሴቶች ላይ ከ13 እስከ 18 አመት ይወጣል ይባላል። ነገር ግን በብዛት ነው እንጂ በሁሉም እድሜ ላይ ብጉር ይወጣል ማለት ነው። ስለዚህ oily skin በጣም ብጉር ያጠቃዋል። ስለዚህ ለ oily skin የሚመከሩ ነገሮችን መጠቀም ይኖርባችኋል። ያ ማለት aloe vera፣ እሬት ለ oily skin በጣም ይመከራል። ስለዚህ የፊታችሁን oil በምታጠፉበት ጊዜ ብጉራችሁ በቀጣይ እንዳይወጣ prevent መንከባከቢያ ይሆናችኋል ማለት ነው። በነገራችን ላይ ቆዳችን ላይ በጣም ብዙ ጥቃቅን ቀዳዳዎች እንዳሉ ታውቃላችሁ። በእነዚህ ቀዳዳዎች ውስጥ ደግሞ ቅባታማ ፈሳሽ የሚያመነጩ እጢዎች አሉ። ስለዚህ የቅባታማ ፈሳሽ የቀዳዳዎቹ ጥቅም የሞቱ ቆዳችንን ህዋስ ለማስወገድ ነው። ሆኖም በተለያዩ ምክንያት ከነዚህ ቀዳዳዎች ሲዘጉ ቅባታማ ፈሳሽ በቆዳችን ውስጥ ስለሚጠራቀም ብጉር ይፈጥራል። የተጠራቀመው ቅባትም ለህዋሱ መራባት እድል ይከፍትለታል ማለት ነው። ይሄንን ቪዲዮ ለማቅረብ በጣም ብዙ ጥናቶችን አንብቤያለሁኝ። ከዛም ውስጥ መጽሐፎችን ምናምን ሳይ በጣም በጣም ብዙዎቹ recommend የሚያደርጉት አንደኛው cinnamon ስለሆነ ነው ይዤላችሁ የመጣሁት። በነገራችን ላይ የ cinnamon powder ለ skin ምንድን ነው የቆዳ መጽዳት ብቻ ሳይሆን የሚጠቅመን ማለት ነው ለብጉር፣ ለቆዳ መጽዳት እንዲሁም ደግሞ ለ dark spot ይሄ ምንድን ማዲያት ይጠቅማል ማለት ነው። ስለዚህ በዚህ መልኩ ታጥቤዋለሁኝ። ከ10 እስከ 15 ደቂቃ መጠቀም ማቆየት ትችላላችሁ። ካቆያችሁት በኋላ በውሃ መታጠብ ትችላላችሁ። እኔ በሳሙና ስለነበረ የታጠብኩት፣ ማር ስለነበረው፣ ያው እንዳያችሁት ማር አለው። ስለዚህ ማር ስለነበረው በሳሙና መታጠብ ይኖርብኝ ነበርና በሳሙና ታጥቤዋለሁኝ። ከዛ በኋላ የፊቴን ክሬም ኦንላይን የሚባለውን የተጠቀምኩት። የፊቴን ክሬም እንደምትመለከቱት under eye ከአይኔ ስር የ under eye cream አልተጠቀምኩም። እዚህ ጋር ራሱኑ ነው የተጠቀምኩት። በደንብ አድርጌ እንደዚህ moisturize አድርገዋለሁኝ። ከዛ በኋላ የእኔ ፊት normally oily የሚባል አይደለም። የኔ ፊት combination ነው፣ oily ም dry ም የሚባል ነው። ስለዚህ የሆነ ነገር ከተጠቀምኩ በኋላ ግዴታ moisturize ማድረግ ይኖርብኛል ማለት ነው። ስለዚህ ውጤቱ ይሄንን ይመስላል። እንደምትወዱት በጣም ተስፋ አድርጋለሁኝ። ጠቃሚ ነገር እንዳገኛችሁበት ተስፋ አድርጋለሁኝ። ውሃ መጠጣታችሁን እንዳትረሱ። በደንብ ውሃችሁን ጠጡ። የኦንላይን ምርት በጣም ነው የወደድኩት። ለፊቴ moisturize የሚያደርግ በጣም ወድጄዋለሁኝ። ከዛ በቃ ምንም አልተጠቀምኩም፣ ሊፕስቲክ ተቀባሁኝ። Even እንደዚህ ሁኜ በወጣ ለራሱ I'm just በጣም fine ነኝ ብዬ ነው የማስበው። እንዴት ብላችሁ ታስባላችሁ? ከዛ ሰሞኑን እያደረግኩ ያለሁት even ከወጣው ለራሱ እንደዚህ የቤት ማስኮችን ተጠቅሜ face mask፣ ከዛ እታጠባለሁ፣ moisturize አድርጋለሁ፣ ከዛ እወጣለሁ ማለት ነው። በነገራችን ላይ oily skin ያላችሁ ጽፌላችኋለሁኝ፣ አስገብቼላችኋለሁ ምን ምን ማድረግ ያለባችሁ። በቀጣይ ደግሞ እኔ combination ስለሆነ ያለኝ oily ም dry ም፣ T-zone ኤ እንደነገርኳችሁ dry ነው። ይሄኛው በጎንና በጎን ያለው oily ነው። ስለዚህ ለሁለቱም የሚሆን face mask ይዤላችሁ እመጣለሁኝ። የዛሬው ቪዲዮ ይሄንን ይመስል ነበረ። በጣም ነው የማመሰግናችሁ። እንዴት ነኝ? ምንም ነገር ሳልቀባ ካለ makeup normally እንትን ተቀብቻለሁ የፊት ክሬም፣ ነገር ግን foundation ምናምን አልተቀባውም። ይህንን ይመስል ነበረ። እንደምትወዱት በጣም ተስፋ አድርጋለሁ። Like ሳታድርጉ እንዳታልፉ። ቤተሰብ መሆን ከፈልጋችሁ ቤተሰብ ሁኑ። ይሄንን ይመስላል። በደንብ ጠጋ ብዬ ሳሳያችሁ ይሄንን ይመስላል። እንደምትወዱት ተስፋ አድርጋለሁኝ። Bye bye።